በዛሬው ቪዲዮ ገዳም ገብተው በቅድስና ኖሩ ከምንላቸው ቅዱሳን አባቶች የበለጠ ትህርምትና የቅድስና ሕይወትን በከተማና በመንደር እየኖሩ እግዚአብሔርን እያስደሰቱ እነ ቅዱስ እንጦንስን የእስክንድሪያው ቆዳ ሰሪ እንዴት እንደበለጣቸው የቅድስና ሕይወታቸውን የማስቃኛችሁ ይሆናል። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት ጋብዛለሁ። ያላችሁት አፈወርቅ ሚዲያ YouTube channel ላይ ነው። አዲሶች subscribe፣ ነባሮች like በማድረግ እንድትጀምሩት በትህትና ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመንደርና በከተማ እየኖሩ እግዚአብሔርን ማገልገላቸው የተመሰከረላቸው ሰዎች። ሁለት አባቶች የደረሱበትን ደረጃ ይገልጥላቸው ዘንድ እግዚአብሔርን ለመኑት። ወደ እነርሱም እንዲህ የሚል ድምፅ መጣላቸው። በግብጽ ውስጥ አንድ መንደር የሚኖር አህወ ክርስቶስ የሚባል ምእመንና ሚስቱ ማርያ የምትባል ሰዎች አሉ። እናንተ ከእነዚህ ከሁለቱ ደረጃ አልደረሳችሁም። በዚህ ጊዜ ሁለቱም አባቶች የዚያ ሰውዬና የሚስቱ ቤት ወዳለበት መንደር ተነስተው ሄዱ። እርሷን አገኟትና ባልሽ የት ነው አሏት። እርሷም እርሱ እረኛ ነው፣ በጎች እየጠበቀ ነው አለቻቸው። ወደ ቤትም አስገባቻቸው። ማታ ሲሆን አህወ ክርስቶስ በጎቹን ይዞ መጣ። አረጋውያን አባቶችን ባያቸው ጊዜ በፊታቸው ማዕድ አቀረበ። እግራቸውን ሊያጥብም ውሃ ይዞ መጣ። እነርሱም መጀመሪያ አጠራርህና አኗኗርህ እንዴት እንደሆነ ሳትነግረን ምንም ነገር አንበላም አሉት። አህወ ክርስቶስም በየዋሃት ልብ እኔ የበጎች እረኛ ነኝ፣ ይህችም ሚስቴ ናት አላቸው። አረጋውያኑ መጠየቃቸውን ቢቀጥሉም እርሱ ግን ምንም ነገር ሊላቸው ፈቃደኛ አልሆነም። እነርሱም ወደ አንተ የላከን እግዚአብሔር ነው አሉት። ይህን ሲሰማ ፈራና እንዲህ አላቸው፣ እነዚህን በጎች የተሰጡን ከእግዚአብሔር ነው። እግዚአብሔር ከእነርሱ የሚሰጠንን የሱፍ ጸጉራቸውን በሶስት እንከፍለዋለን። አንዱን ክፍሎች ለድሆች እንሰጣለን፣ ሌላውን ክፍሎች ለእንግዶች፣ ሶስተኛውን ደግሞ ለራሳችን እናደርጋለን። ሚስቴን ካገባኋት ጊዜ ጀምሮ እርሷም ሆነ እኔ ሰውነታችንን አላሳደፍንም። ሁለታችንም ድንግልናችንን ጠብቀን አለን። የምንተኛውም ለየብቻችን ነው። በሌሊት ማቅ ደርበን እናድራለን፣ ቀንም ልብሳችን ይሆነናል። እስካሁን ድረስ ይህንን ነገር ማንም ሰው አያውቅም። ይህን ሲሰሙ እያደነቁ ወጥተው ሄዱ። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አባ እንጦንዮስ በበዓቱ ሲጸልይ ሳለ እንጦንስ በእስክንድርያ ያለው ቆዳ ሰሪ ከደረሰበት ደረጃ ገና አልደረስክም የሚል ድምፅ መጣለት። ይህን ሲሰማ አረጋዊው እንጦንስ መቋሚያውን ያዘና ተነስቶ ወደ እስክንድሪያ ሄደ። ያንን ቆዳ ሰሪ ባገኘው ጊዜ በረሃውን ትቼ ከገዳሜ ተነስቼ አንተን ለማየት ወደዚህ መጥቻለሁና ስለ ግብርህ ንገረኝ አለው። እርሱም እኔ ምንም መልካም የሚባል ነገር ማድረጌን አላውቅም። ጠዋት ስነሳ ስራ ለመጀመር ከመቀመጤ በፊት የከተማው ሰው በሙሉ ትንሹም ሆነ ትልቁ ከመልካም ስራቸው የተነሳ ወደ እግዚአብሔር መንግስት ይገባሉ። እኔ ግን ከክፉ ስራዬ የተነሳ ብቻዬን ዘለዓለማዊ ቅጣት እሄዳለሁ እላለሁ። ሁልጊዜም ጧት ጧት ይህንኑ ቃል እላለሁ፣ ይህንንም በልቤ አምናለሁ አለው። ቅዱስ እንጦንስም ይህን ሲሰማ የእኔ ልጅ አንተ በቤትህ ውስጥ ተቀምጠህ ደህና ይዘሃል፣ የእግዚአብሔር መንግስት ሰላምም ከአንተ ጋር ነው። እኔ ግን መላ ዘመኔን ብቻዬን በበረሃ ሕሊናዬን ያለማባከን ሆኜ ኖሬያለሁ። ከእነዚህ ቃላት ደረጃ ግን ገና ካልጠገባቸውም አልደረስኩም አለው። የቅዱስ እንጦንስና የዛ ቆዳ ሰሪ ረድኤት በረከታቸው ከሁላችን ጋር ለዘላለም ትኑር። በድጋሚ ለአባ እንጦንስ በበረሃው እያለ በእርሱ እኩያ የሆነ ሰው በከተማው ውስጥ መኖሩን ተገለጠለት። ይህ ሰው ስራው ሐኪም ሲሆን ለዕለት ኑሮ ከሚያስፈልገው የሚተርፈውን ማንኛውንም ነገር ለድሆች ይሰጣል። በየቀኑም ከመላእክት ጋር ይዘምራል። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። እማሆይ ማትሮና እንዲህ አለች። በገዳማት እየኖሩ ነገር ግን በከተማ እንደሚኖሩ የሆኑ ብዙዎች አሉ። እነዚህ ጊዜያቸውን እያጠፉ ነው። ብቻቸውን ሆኖ ከብዙዎች ጋር ለመኖር ሲመኙ ከመኖር ይልቅ በዙሪያ ብዙ ሰዎች ኖረው የብቸኝነት ሕይወትን መኖር የተሻለ ነው ትለናለች። የቅድስት ማትሮና ረድኤት በረከት ከሁላችን ጋር ለዘላለም ትኑር። እግዚአብሔርን ለብዙ ዘመናት ያገለገለ በበረሃ የሚኖር አንድ አረጋዊ ነበር። አንድ ቀን ደስ አሰኝቼህ ከሆነ እንዳውቅ ፍቀድልኝ ብሎ ወደ እግዚአብሔር ጸለየ። መልአክ ተገለጠለትና እዛ በከተማ እንዳለው አትክልተኛ ገና አልሆንክም አለው። አረጋዊውን በመገረም ወደ ከተማው ሄጄ ይህ የተባለውን ሰውዬ እንዲሁም የዚህ ዘመን ድካሜን ሁሉ የበለጠ ያደረገውን ነገር አያለሁ አለና ተነስቶ ሄደ። ያንን አትክልተኛ አገኘውና አኗኗሩን ጠየቀው። ማታ ላይ አብረው ተቀምጠው ማዕድ ሊቆርሱ ሲሉ አረጋዊው ሰዎች በመንገዱ ሲዘፍኑ ሰማ። የዚህ አትክልተኛ በዓት በመንገድ አቅራቢያ ነበርና። አረጋዊውም ወንድሜ ሆይ፣ እንደ እግዚአብሔር ፈቃድ ለመኖር ለሚፈልግ እንደ አንተ ላለ ሰው የእነዚህ ሰዎች ዘፈንና ሁካታ እንዴት አይረብሽህም አለው። ያም ሰው አባ፣ ፈጽሞ ተረብሼም ሆነ አዝኜ እንደማላውቅ እነግርሃለሁ አለው። ይህን ሲለው አረጋዊው እነዚህ ነገሮች ስትሰማ በልብህ ምን ታስባለህ አለው። እርሱም ሁሉም ወደ መንግስተ ሰማያት እንደሚሄዱ አስባለሁ አለው። ይህን ሲሰማ አረጋዊው አደነቀና የእነዚያን ዘመናት የበረሃ ድካሜን ሁሉ የበለጠኝ ይህ ተጋድሎ ነው አለ። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። እግዚአብሔር አምላክ ሁላችንንም በሰማይ መንግስቱ ያስበን። ሰላም እግዚአብሔር ከሁላችን ጋር ለዘላለም ትሁን።